ሰላም፣ እንዴት ናችሁ? ውድ የቲክቶክ ቤት የዩቲዩብ ቤተሰቦች እንዴት ናችሁ? ቲክቶክ ለምዶብኝ ነው ይቅርታ። የዩቲዩብ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? ያለው እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ በአዲስ መረጃ መጥቼላችኋለሁኝ ከብዙ ጊዜ በኋላ ማለት ነው። ቢያንስ አንድ 3 ወር ምናምን ሆኖኛል እዚህ ዩቲዩብ ላይ ቪዲዮ የሰራሁኝ። ዛሬ ደግሞ ለእናንተ የሚጠቅም መረጃ ስለያዝኩኝ መጥቼላችኋለሁ። በተለይ ዱባይ ላላችሁ፣ ስደት ላይ ላላችሁ እህቶች፣ በተለይ ደግሞ ዱባይ ያላችሁ ማለት ነው። ብዙ ጊዜ ቪዲዮ ማልሰራ ያው ትንሽ ስራ busy ስለሆንኩኝ፣ እንደገና ደግሞ እዚህ ላይ የምሰራቸው ቪዲዮዎች ለእናንተ የሚጠቅሙ ጥሩ የሆነ ቪዲዮ ነው መስራት የምፈልገው እንጂ ዝም ብዬ ቪዲዮ እንዲታይልኝ ወይም ደግሞ ከሚዲያ ላለመጥፋት ዝም ብዬ ያልሆነ ቪዲዮ መስራት ስላልፈለግኩኝ ነው ማለት ነው። እና ዛሬም ከስራ ቦታ ሳልወጣ ለእናንተ ይችን የምጠቅም ቪዲዮ ልስራ ብዬ አሰብኩኝና መጣሁ ወደ እናንተ ማለት ነው። የሚጠቅመው ቪዲዮ ዛሬ ምንድን ነው? ዱባይ ላይ ያላችሁ ፓስፖርታችሁ ጠፍቶባችሁ ቁጥሩና ኮፒው ያላችሁ ማሳደስ የምትፈልጉ፣ እንዲሁም ደግሞ የፓስፖርታችሁ ጊዜው ቀኑ አልቆ ማሳደስ ከፈለጋችሁ ማሳደስ ትችላላችሁ። በቅርብ በ2 ሳምንትና በ3 ሳምንት፣ በ15 ቀንና በ20 ቀን ይመጣላችኋል ማለት ነው። ትክክለኛና እርግጠኛ የሆንኩበት ነው እዚህ ላይ የምነግራችሁ ማለት ነው። የት ነው እንዴት ነው ማሳደስ የምንችለው የምትሉ ደግሞ በውስጥ መስመር እኔን በቴሌግራም ወይም በኢሞ ወይም በዋትሳፕ ማናገር ትችላላችሁ። እኔን የምታገኙበትን ቁጥርና አድራሻ እሰጣችኋለሁ። ወይም እዚህ ቪዲዮ ላይ የመጀመሪያ comment ላይ ስልክ ቁጥሬን የዋትሳፕ እና የኢሞ የቴሌግራም ቁጥሬን አስቀምጥላችኋለሁ። በዛ ቁጥር ዋትሳፕ ላይ የመጣችሁ የምታሳድሱበትን መንገድ እነግራችኋለሁ ማለት ነው። ባላችሁበት ሆናችሁ የፓስፖርታችሁን ቁጥር ወይም ፎቶ ካላችሁ ደግሞ ፎቶ፣ ኮፒ ካላችሁ ኮፒውን ልካችሁ ባላችሁበት እንዳላችሁ እናንተ ታድሶ ባላችሁበት ነው የሚመጣላችሁ ማለት ነው። በኦንላይን ማሳደስ ለምትፈልጉ ማለት ነው። ምክንያቱም አንዳንዶች በኤምባሲ ስናሳድስ ይቆይብናል፣ ዘገየብን፣ 3 ወር 4 ወር ቆየ ስለምትሉ ማለት ነው። እንዲሁም ያው እንደ እግዚአብሔር ፍቃድ ደግሞ ያው እንደሚወራው ከሆነ እንግዲህ ኢማራት ላይ የምህረት አዋጅ ይወጣልም እየተባለ ነው። ስለዚህ ፓስፖርት እጃችሁ ላይ ካለ የምህረት አዋጅ ከወጣ የመኖሪያ ፍቃድ ለማግኘት የመጀመሪያ እድሉን የሚሰጣችሁ እጃችሁ ላይ ፓስፖርት ያላችሁ ልጆች ናችሁና ይህንን እድል ደግሞ መጠቀም እየፈለጋችሁ ግን ፓስፖርታችን እንዴት እናሳድስ ለምትሉ በዚህ መልኩ ማሳደስ እንደምትችሉ ልነግራችሁ አጠር ባለ ቪዲዮ እየመጣሁላችሁ ማለት ነው። ስለዚህ ስልክ ቁጥሬን የመጀመሪያ comment ላይ አስቀምጥላችኋለሁኝ። በዋትሳፕ አናግሩኝ፣ አሳድስላችኋለሁ ማለት ነው። ያው እኔን ታቁኛላችሁ፣ በቲክቶክም እዚህ ዩቱብ ላይም ታቁኛላችሁ። ያው ማለት አስተማማኝ እንትን ነው የነገርኳችሁ ማለት ነው። በፊትም እናንተ ማሳደስ እንደምትችሉ በ application online መሙላት እንደምትችሉ ምናምን ቪዲዮ ሰርቼላችኋለሁኝ። የዛን ቪዲዮ link ም እናንተ እያያችሁ ቪዲዮውን በኦንላይን እንዴት አድርጋችሁ ፎርሙን ሞልታችሁ ማሳደስ እንደምትችሉ ቪዲዮ ሰርቻለሁኝ የዛሬ አመት ምናምን። ብዙ ልጆች ያን ቪዲዮ እያየን አሳድሰናል ያላችሁኝ ያላችሁ፣ እንዲሁም ደግሞ የምትፈልጉም ደግሞ እናንተ ራሳችሁ እንግሊዝኛ በደንብ perfect ሆናችሁ የምትችሉ ከሆነ application አወርዳችሁ በስልካችሁ ማሳደስ እንደምትችሉ የሰራሁት ቪዲዮ አለ። ያን ቪዲዮ ያላያችሁት ካላችሁ እዚህ ቪዲዮ የ comment ላይ link ኡን አስቀምጥላችኋለሁ፣ የቪዲዮን link ማለት ነው። ከዛ እየገባችሁ ቪዲዮን አይታችሁም እናንተም እንትን ማለት ትችላላችሁ፣ በራሳችሁ ኦንላይን መሙላትም ትችላላችሁ ማለት ነው። የማትችሉ ደግሞ በእኔ በኩል እኔን ማናገር ትችላላችሁ። ከዛ በመቀጠል ደግሞ ዱባይ እና ባህሬን እንዲሁም ኢትዮጵያ እንዲሁም ደግሞ ሳውዲ አረቢያ ያላችሁ የተለያዩ የባህል አልባሳትና ሽፎኖችን የምትፈልጉ እኔን ማናገር ትችላላችሁ። ባላችሁበት በጣም የሚያማምሩ የባህል አልባሳት ሽፎን፣ እንዲሁም ሀበሻ ቀሚስ፣ የተለያዩ ሽቲና ድሪያዎችን የሁሉም የባህል አልባሳትን የምትፈልጉ እኔን ማናገር ትችላላችሁ ማለት ነው። ይህም ብቻ አይደለም፣ በዋትሳፕ በውስጥ ስትመጡ ደግሞ እኔ ጋር ያሉ ሁሉንም እየላኩላችሁ መምረጥና ማዘዝ ትችላላችሁ ማለት ነው። እንግዲህ በቀጣይ ቪዲዮ ደግሞ ለእናንተ አሪፍ መረጃ ነው፣ ለእናንተ ጥሩ ነው፣ ይጠቅማችኋል ያልኩትን አንዳንድ ቪዲዮችን እሰራላችኋለሁኝ፣ እለቅላችኋለሁ ቪዲዮችን። በሌላ ቪዲዮ እስክመጣ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለምታበረታቱኝ፣ ለዚህ ላደረሳችሁኝ ዩቲዩቤ ደግሞ እንግዲህ 42,000 subscribe እየገባሁ ነው። በጣም ነው የማመሰግነው።
ያው አሁንም አዲስ የሆናችሁ subscribe አድርጉኝ። 100,000 ሞልቼ ደግሞ እስኪ ከ YouTube ሽልማቱን ልውሰድ። ያው ሽልማቱን እንደምወስድ ተስፋ አለኝ። እኔ በራሴ እተማመናለሁ። ሲቀጥል ደግሞ እናንተ እኔን የምታበረታቱኝ በጣም ብዙ መልካም ሰዎች ስላላችሁ በጣም ነው የማመሰግነው። 100,000 subscribe ሞልቼ ደግሞ እንግዲህ ሽልማቱን ለመውሰድ ያብቃኝ። አሜን በሉ። አመሰግናለሁኝ። ለዛሬ ያመጣሁላችሁ ይህንን መረጃ ልነግራችሁ ነው። በቀጣይ ደግሞ ልብስ የምትፈልጉ እኔ ጋር ያሉ ምን ምን አይነት ልብሶች ናቸው፣ እነሱን ቪዲዮ እለቅላችኋለሁ። ልብስ የምትፈልጉ ማለት ነው። በቀጣይ ቪዲዮ እንሰራላችኋለሁኝ። ለዛሬው እንኳ ይችን አጠር ያለ ቪዲዮ ሳይረዝምባችሁ ቪዲዮዋን እዩ። አመሰግናለሁ።